السلام عليكم ورحمة الله وبركاته። ውድ የዜድ ቻናል ተከታታይ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት የአላህ እዝነትና ረሕመት አይለያችሁ። ሰላም ለሀገራችን፣ አላህ ሰላሙን ያውርድልን። ኢንሻአላህ ዛሬ ያው ትንሽ ለየት ባለ ቪዲዮ መጥቻለሁ ማለት ነው። ዛሬ ትንሽ መልእክት አለች። መልእክቷም አሁን ትናንትና በለቀኩት ቪዲዮ ጋር የተያያዘ ነው። ለ comment ኦች ማለት ነው። Comment ስትጽፉ ርዕስ አይታችሁ አይደለም መጻፍ ያለባችሁ፣ መጀመሪያ ማዳመጥ አለባችሁ። ማለትም መልእክቱን ትረዳላችሁ። እዚህ ጋር እኔ ያልኩት ሁላችንም ላይ ያለ ጥፋት ነው። እኛ የረሱል ሰለላሁ ዐለይሂ ወሰለም ተከታይ እስከሆን ድረስ የረሱልን ሱና ነው መከተል ያለብን። የረሱል ሰለላሁ ዐለይሂ ወሰለምን ትዕዛዝ ነው ማክበርና ማተግበር ያለብን ማለት ነው። ስለዚህ እኛ እንደፈለግን አይደለም መሄድ ያለብን። አንድ ሰው ተሳስቷልና አልተሳሳተም ማለት ያለብን እኛ በራሳችን መብት አይደለም። አላህ ሱብሃነሁ ወተዓላ ወንጀላችንን ጥፋታችንን አዝኖ ምህረት አድርጎልን ተውባ እስከምናደርግ ድረስ ጠብቆን እያለ እኛ ግን ሰዎች ተጠባብቀን የራሳችንን ጥፋት ሰዎች ለሰዎች ተጠባብቀን እያወጣን ያለ ነው። እዚህ ጋር ሁላችንም ማገናዘብ ያለብን ነገር ነው። ያለ ማወቅ ሰው ሳያውቅ ብዙ ነገር ያደርጋል ማለት ነው። ሰው ይሳሳታል። ማንኛችንም እንሳሳታለን። ሰው ፍጹም አይደለም፣ ይሳሳታል። ግን ተሳስቶ መመለስ ይችላል ማለት ነው። ከስህተታችን የምንመለስ ያድርገን። አንድ ሰው ደግሞ አጥፍቶ አላጠፋም ብለን መወሰን የለብንም። ወይም ያ ሰው አድናቂ የሰውየው ወይም የእህታችን ወይም የወንድማችን አድናቂ ስለሆን እሱ አላጠፋም ብለን ማለት የለብንም። እናንተ ብዙውን ጊዜ ያላችሁት እነሱ ያደረጉት አይደለም ወይ እነሱ ያወጡት አይደለም ወይ ነው የምትሉት። እና ማንኛውም ሰው ጥፋት ሲሰራ ያ ሰው ወይም ጓደኛው ስቦ አውጥቶ ነው እንዴ ጥፋት የሚያሰራው? እኔ ጥፋት ብሰራ ማንም ራሴ የሰራሁት ጥፋት ነው ማለት ነው። ግን እኔ የሰራሁትን ጥፋት እናንተ ማውጣት የለባችሁም። ማለትም አላህ ወንጀላችንን ደብቆልን እያለ ምህረት እስከምንጠይቅ ጠብቆን እያለ እኛ ሰዎች ለምንድን ነው የተጨካከንነው? ለምንድን ነው የእህት የወንድሞቻችንን ነውር ለማውጣት የምንቸኩለው? በተለይ ማለት ነው social media ላይ ሀቂቃተን እኔ የመጣሁ በቅርብ ነው social media ላይ ማለት ነው። ግን ሱብሃንአላህ እኔ ራሱ ብዙ ነገር እያየሁኝ ነው። በዚሁ ምክንያት ሁላችንም አላህ ሂዳያ ይስጠን እና ስለዚህ ውድ ሱማዬ እህቶቼ commenter ኦች ማለት ነው ዛሬ ይዤው የመጣሁት ያው እስኪ እንድትረዱ በማለት ከሀዲስ ከረሱላችን ሰለላሁ ዐለይሂ ወሰለም ያስተላለፉት ሀዲስ ላይ ከዛም ቀንጨብ እያረኩ ኢንሻአላህ እናገራለሁ። ሳታዳምጡ comment አትስጡኝ ማለት ነው። ሁላችንም እኔም እሳሳታለሁ፣ እህቴም ትሳሳታለች፣ አንቺም ትሳሳቻለች። በስህተታችን ላይ ግን ትክክል ናችሁ ብለን ማለፍ የለብንም ሁላችንም ማለት ነው። ስለዚህ ውዴቶች ዛሬ እኛ የተባልነው ጥፋት ሲጠፋ የሰዎችን ጥፋት አትከታተሉ ነው የተባልነው። እኔ የሰዎችን ጥፋት የምከታተል ከሆነ አላህ ሱብሃነሁ ወተዓላ ከነሱ ካጠፉት ሰዎች ጥፋት በላይ አድርጎ ነው ጥፋቴን ኃጢአቴን የሚጽፈው ማለት ነው። ስለዚህ እኛ የረሱል ሰለላሁ ዐለይሂ ወሰለም ሱና ተከታይ እስከሆነ ድረስ የታዘዝነውን መተግበር አለብን። እዚህ ጋር ሁላችንም ጥፋታችንን ማመን አለብን ማለት ነው። አቡ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማማት ምን እንደሆነ ታውቃላችሁን? በማለት ሰሃቦችን ጠየቁ። ሰሃቦች አላህና መልእክተኛው ናቸው የሚያውቁ በማለት መለሱ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወንድምህ የሚጠላውን ነገር እርሱ በሌለበት ማውራት ማለት ነው፣ ሀሜት ማለት ነው። እንግዲህ እኛ ሰዎች የሌሉበት እንኳን ስም ማንሳት አልተፈቀደልንም፣ አይደለም ነውራቸውን አምጥተን በገሃድ ማስፋፋት። እኛ ግን ይሄንን ሁላችንም ትክክል ነው ጥፋት የለውም ብለን እያልን ያለ ነው። ሁላችንም አላህ ሂዳያ ይስጠን። ያ ጥፋት ያጠፉትስ ቢሆን ተብለው ሲጠየቁ ረሱል ሰለላሁ ዐለይሂ ወሰለም ያጠፉም ቢሆን በእርግጥም ያለበት ወይም የሰራው ቢሆንስ ተብለው ሲጠየቁ በእርግጥም አምተኸዋል ቢኖርበትም ብለዋል ማለት ነው። የሌለበትስ ቢሆን ተብለው ሲጠየቁ ደግሞ የሌለበት ከሆነ ደግሞ በእርግጥም ስም አጥፍተህ በስም አጥፊነት አምተኸዋል ብለዋል። እኛ ግን ሀሜት ይሄ እንኳን ሰዎች በሌሉበት የሰዎችን ስም ማንሳት የተከለከል የሰዎችን ነውር እያመጣን ሚዲያ ላይ በገሃድ እናቀርባለን። ስለዚህ እኛ ጥፋት ደግሞ የተከታዮች ጥፋት ትክክል ነው ብለን እንይዛለን ማለት ነው። ማለትም እኔ ለሁላችንም ከኔው ጀምሮ ባለመረዳትና ባለማወቅ ነው እንጂ ምለው ጥፋቱ ጠፍቶን እንዳልሆነ ይገባኛል ማለት ነው። ስለዚህ ሁላችንም አላህ ልቦና ይስጠን። አላህ ከመጥፎ ነገር ይመልሰን ይጠብቀን። ውድ ሀገሬ ልጆች ሁላችንም ከመጥፎ ቦታ የምንመለስ አላህ ያድርገን። ስለዚህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰሃቦች የሚያስደስት ነገር መስማት ይፈልጉ ነበር። እንዲህም ብለዋል፣ ማናችሁም ስለ ሰሃቦች አንዳች መጥፎ ነገር አትንገሩኝ፣ እኔ ከእናንተ ውስጥ ሲሄድ ንጹህ ልብ ኑሮኝ መሄድ እወዳለሁ ብለዋል ማለት ነው። ያኔ የሆነ ነገር ስለ ሰሃቦች ስለ ጓደኞቻችሁ አትንገሩኝ፣ ከእናንተ ውስጥ ንጹህ ልብ ሁኜ መሄድ እፈልጋለሁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ኢንሻአላህ ሁላችንም አላህ በሰማነው የምንጠቀም አላህ ያድርገን። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የወንድሙን ጥፋት ተመልክቶ የደበቀ ሰው አላህ የቂያማ ዕለት የእርሱን ነውር ይደብቅለታል ብለዋል። በሌላ ዘገባ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙእሚን ነውር የደበቀ የተቀበረችን ሴት በህይወት ከመቃብር እንዳወጣ ይቆጠርለታል ብለዋል። ጦበራኒ ዘግበውታል። ይሄንን ሁሉ ነዕማ ለኛ ተሰጥቶን እያለ ግን ወደ ጥፋት ቦታ ነገ የምንቀጣበት ቦታ ሂደን እየተዘፈቅን ነው ማለት ነው። ሁላችንም ባለማወቅ ደግሞ ያጠፋነውን አላህ ሱብሃነሁ ወተዓላ መሀሪ ነው። አላህ ይቅር ይበለን። ውድ ሀገሬ ልጆች መልእክቴ እዚህ ላይ ይበቃኛል። ያው ብዙ ሰፋ አድርጌ መናገር እችል ነበር፣ ግን ያው ቪዲዮ ሲበዛ ሰውን ማሰልቸት ላይ ይደርሳል። ውድ እህት ወንድሞቼ ለሰጣችሁኝ ሀሳብና አስተያየት ጀዛኩም አላሁ ኸይረን ጀዛ ብያለሁ። ሁላችንም አላህ ከመጥፎ ነገር የሚመልሰን አላህ ያድርገን። እኔ ቪዲዮውን ስለቀው ጥፋተኛ መሆኔን እያወቅኩ ነው የለቀኩ ማለት ነው። ግን ሁላችንም በዚህ ነገር ላይ መስተካከል አለብን። ስላጠፋሁት ጥፋት ሁላችሁንም ለአላህ ብዬ አፉ ብያለሁ። ከእናንተም አፉታችሁን እጠይቃለሁ። ለአላህ ብላችሁ አፉ በሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።